ሰላም እንደምን አላችሁ የቻናል ቤተሰቦች በመላው ዓለም ያላችሁ፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደተለመደው ለቻናል አዲስ የሆናችሁ subscribe በማድረግ ቪዲዮን ከመጀመራችሁ በፊት like እያደረጋችሁ ግቡ። እንዲሁም ዛሬ ደግሞ በቲጂና በስጦታው ዙሪያ የምለው ነገር ይኖረኛል። በተለይ አረብ ሀገር ያላችሁ እህቶች፣ ያለን እህቶች ብል ይቀላል። ወደ ሀገር ስንገባ ትዳርን ለመመስረት፣ ለማግባት፣ ቤተሰብን ለመመስረት ብለን አስበን ወደ ሀገር ስንገባ ትዳርን ለመያዝ ማለት ነው እና ጥንቃቄ ያስፈልገናል። ዘለን ቤተሰብ እያለን ቤተሰብ እንደሌለው፣ ወገን እንደሌለው፣ መግቢያ እንደሌለው የእናት አባትሽን ቤት ከፍተሽ ወጥተሽ ወደ ከሀገር ወጥተሽ የለ እንዴ? የተከፈተው በር ታዲያ ተዘግቶ ነው እንደ ጠብቅሽ? ለምንድን ነው ዘለሽ ወንድ ላይ የምትሄጂው? እንደ ሆቴል ተቀጣጥሮ እዛ ከመሄድ እናትና አባትሽ ጋር እርፍ ብለሽ ያፈቀርሽውን ወንድ ማጥናት አትችይም እንዴ? እንዴ ሰው ሳይጠናና በአካል ሳይታይ፣ እሺ ረጅም ጊዜ ረጅም አመታት ሊሆን ይችላል፣ ወራት ሊሆን ይችላል፣ በስልክ አውርተሽ ሊሆን ይችላል። Social media ያለችውን ነገር በሙሉ አይገልጽልሽም። ትንሿን ነገር ቅንጭብ አድርጎ ሊያሳይሽ ይችላል። ወይም ደግሞ በ screen ላይ ከፎቶ ወይም ከመልኩ ውጭ የሚያሳይሽ አንዳች ነገር የለም። ማንነቱን ስብዕናውን የሚያሳይሽ አይደለም። ግልጽ አድርጎ የሚያሳይሽ አይደለም። ቀርበሽ ስታዩ ስታጠኙ ነው። So ይሄንን አድርጉ። እኔ በማንም ልፈርድ አይደለም፣ ሁለታቸውም ጥፋተኛ ናቸው። ምክንያቱም ትዳር ሲባል ትልቅ ተቋም ነው። እንዴት ሚዲያ ላይ መጥቶ እንደዚህ ያደረገችኝ፣ እንደዚህ ያደረገኝ፣ እንደዚህ ያደረገችኝ፣ አልበላለች፣ አልጠጣለች፣ በላ ጠጣ፣ እንዴ ገዛሁላት፣ አደረግኩላት። ኧረ ነውር ነው፣ እግዚአብሔርን ነውር ነው፣ የሚያስጠላ ነገር። እንደ ሄሉና እንደ ማርክ እኮ ችግርን ድብቅ አድርጎ ተለያይተናል ማለትም ቀላል ነገር ነው፣ ትልቅ ነገር ነው። የማይስማሙ ከሆነ አዎ በትዳር መካከል ግጭት ይኖራል፣ አለመስማማት ይኖራል፣ አለመግባባት ይኖራል። ግን መግባባት ካልተቻለ ደግሞ በሰላማዊ መንገድ መለያየት ትልቅ ነገር ነው፣ ትልቅነት ነው። እነዚህ ትንሽ ልጆች ናቸው። እነ ማርክ ተለያይተናል። የሚወራ ነገር ስለጠፋ አይደለም፣ የሚያወሩት ነገር ስለሌላቸው አይደለም፣ ወይም ደግሞ አንዳቸውን አንዳቸው የሚነቅፉበት ችግር ሳይኖራቸው ቀርቶ አይደለም። ግን አብሮ ለመኖራቸው አብሮ ያሳለፉ ጊዜ ሲባል ተለያይተናል፣ በቃ አለቀ። ምንም እንትን የሌለው፣ መወቃቀስ የሌለው፣ መተቻቸት የሌለበት ደስ የሚል መለያየት። በጣም የሚያስጠላ እዚህ ጋር መተው እንደዚህ ያደረገችኝ፣ እንደዚህ አፍቅሪያት፣ እንደዚህ ተከትያት፣ እንደዚህ ሆኖ፣ እንደዚህ አድርጎኝ፣ እንደዚህ ውጭ ብሎኝ፣ እንደዚህ ወረጅ ብሎኝ፣ እንዴ ኧረ በጣም ነውር ነው፣ በእውነት በጣም ነውር ነው። ትውልዱ ወዴት እየሄደ ነው? የራሳችሁ ጥፋት ነው። ምክንያቱም በስርዓት ሳትተዋወቁ ትጋባላችሁ፣ ከዛ ስትጋቡ ደግሞ ትፋታላችሁ። አንዴ የሆነ ሰው ነበር ሚዲያ ላይ ያየሁት ነውና ሳይግባቡ ይጋባሉ፣ ሲግባቡ ይፋታሉ ያለው ልክ ነው። ልክ አሁን እንዳለንበት ዘመን ማለት ነው። እና እባካችሁ ሴቶች ልብ ግዙ። እናትና አባት ቤተሰብ አላችሁ፣ ዘላችሁ ወንድ ጎጆ አትግቡ። እንዴ ምን የሚሉት ነገር ነው? ሩጦ ሆቴል ተያይዞ መግባት ስርዓት፣ ወግ፣ ባህል እኮ አለ። እንዴት ክብር እኮ ነው። የሴት ልጅ ክብሯ ደግሞ ሂደቱን መጠበቋ ነው። የትዳር የሚባለውን ነገር ሂደቱን፣ ስርዓቱን፣ የአባቶቻችን የመጡበትን የኖሩበትን ስርዓት ጠብቃ መሄድ እኮ ምንድን ነው እንደዚህ ቀላል ያደረገው ነገር? ቁጭ አብሮ መኖር፣ ቀጥታ directly ሄዶ አብሮ መኖር ምን የሚሉት ነገር ነው? ብዙ እኮ ይጠየቃል፣ ብዙ ይታያል። ባህሪ ከኔ ጋር የሚሄድ ነው ወይ፣ አብሮን መኖር የሚያስችለን ነገር አለ ወይ ብሎ ይታያል። እና I don't know የትኛቸው እውነታ እንዳላቸው እግዚአብሔር ነው የሚያውቀው። ማን ተበዳይ ማን የበደለ እንደሆነ ማንም የሚያውቅ የለም። እነሱና እግዚአብሔር ብቻ ነው የሚያውቀው። ቢሆንም ግን ማንም ይሁን ማን ሚዲያ ላይ ወጥቶ እንደዚህ ያደረገችኝ፣ እንደዚህ ሆነ፣ እንደዚህ አድርጎኝ የሚያስጠላ ነገር ነው። ምክንያቱም አብሮ ለመኖራችሁ ለራሱ አብራችሁ ኖራችኋል። በተወሰነም ጊዜ ቢሆን ይህንን አደባባይ አካልን አውጥቶ አደባባይ ላይ ገመናውን መበተን እጅግ በጣም የሚያስጠላ ነው። ዳግም እንኳን ለመገናኘት ብትሞክሩ የእውነት ሸም ይዛችኋል። ለሰውም በቃ ትቀላላችሁ። ለተመልካች የሚሰጣችሁ ክብር ከፍ ያለ ነበረ። እውነት ስጦታው ጥሩ የተማረ ከሱ የማይጠበቅ ነገር ነው። ወጥቶ እንደዚህ የሆነ እንደዚህ ያደረገች እንደዚህ ያደረገች በፍጹም ተበዳይ ቢሆንም ለራሱ በቀላል መንገድ የማትሆነው ከሆነች መለያየት፣ አልተስማማንም ተለያይተናል ማለት ይችል ነበር። እዚህ አምጥቶ እንደዚህ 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 ሻምፖ ገዝቼላት ትዳር እኮ ነው። በነገራችሁ ላይ ይሄ ካሜራስ መደቀኑ ምን የሚሉት ነው? I don't know ብቻ መፍረድ አይቻልም። ምክንያቱም ትናንት ቤተሰቦቹን ሳያውቃቸው እናት ጥላ አስቀምጣ ከሄደች ስለተባለ ማንም ሰው ወደ ህይወቱ ቢመጣ ጥሎኝ ይሄዳል ብሎ ስለሚያስብ ነው መሰለኝ ካሜራውን ቁጭ አድርጎ እሷን ሊቆጣጠር። እንዴ እስር ቤት ነው እንዴ? የእውነት እንደዚህ ያለችውም እውነት ከሆነ እንዴ ልጅቱም እንዴ ታፈና እንዴት ሞት ነው እንዴ? ቤት ውስጥ ተቆልፎባት የሆነ እንትንስ እሳትስ ቢነሳ የሆነስ ነገር ብትሆን እንዴት ነው መውጣት የምትችለው? ከሰው ጋር ካልተገናኘች፣ ካልሰራች፣ ካልተንቀሳቀሰች፣ የራሷን ነገር ማድረግ ካልቻለች ትዳር ነው ወይስ እስር ቤት ነው ያለችው? ከእስር ቤት እኮ ምንም የሚተናነስ ነገር የለም። እስር ቤትም እኮ የሚራባል እንዴ? I don't know የእስር ቤትን ህይወት ባላቀውም long እንደ በስመ አብ የሚያስጠላ ነው። እንደዚህ የሚደረግ አይደለም። በጣም ጥፋተኛ ነው። እውነት እንደዚህ አድርጎ ከሆነ ልጅቷ እንደምትለው ከሆነ በድሮ ጊዜ አባቶቻችን ቅድመ አያቶቻችን እንጂ አባቶቻችን አይደሉም እንኳን ቅድመ አያቶቻችን በሚስቶቻቸው ሲቀኑ የሚያደርጉት ነው ይባላል። አረ በአሁን ጊዜ ደግሞ ሲጀመርም ሴት ልጅ ላይም ደግሞ እጅን ማንሳት ኧረ በስመ አብ ከወንድ ልጅ የማይጠበቅ ነው። እውነት አድርጎ መቷት እየደበደባት እንደነበረ እየተናገረች ነበር። እንዴ ተጨረስና።